ቤተሰቦቻችን፣ ለዛሬ የመጨረሻ መርሃ ግብር አድርገን ወደ እናንተ የምናደርሰው እንደሚታወቀው በተለያዩ አብነት ትምህርት ቤቶች እንግዲህ የተለያዩ ትምህርቶች ይሰጣሉ። ለምሳሌ ልክ እንደ ቅኔ፣ አቋቋም፣ ዜማ እና ደግሞ ሌሎች ዘርፈ ብዙ የአብነት ትምህርት ቤቶች ይሰጣሉ። ነገር ግን በተለያዩ የአብነት ትምህርት ቤቶች በጣም ከሚሰጡት ትምህርቶች ባሻገር የአቡሻር የሚባለውን ትምህርት ግን በጣም ጥቂት በሚባሉ ጉባኤ ቤቶች ላይ ነው ይሄ ትምህርት የሚሰጠው። ሆኖም ይህም ትምህርት ደግሞ ይበልጥ ደግሞ በዘመን አቆጣጠርና ሌሎች ዘርፈ ብዙ መሰል ጉዳዮችን የያዘ ትምህርት የሚሰጥበት ሲሆን እንደሚታወቀው ደግሞ መጪውም ደግሞ አዲስ ዓመት ነው። ስለዚህ በአጠቃላይ እስቲ በዚህ የአቡሻርን ትምህርት እንዴት እንደሚሰጥና ምን አይነት አጠቃላይ ሁኔታዎችን እንደሚይዝ በጥቂቱ የምናስቀኛችሁ መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ነው። ውድ የመርሃ ግብራችን ተከታታዮች፣ ዛሬ ወደ እናንተ የምናደርሰው መርሃ ግብር በጥቂቱም ቢሆን ወቅቱን ያማከለ መርሃ ግብር በመሆኑ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛችኋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብነት ትምህርት ቤቶች ውስጥ በርካታ የትምህርት ዘርፎች የሚገኙ ሲሆን ከሚሰጡ ትምህርቶች መካከል አንዱ የአቡሻህር ትምህርት ነው። ይህ ትምህርት በአሁን ሰዓት በጥቂት ጉባኤ ቤቶች ላይ ብቻ እየተሰጠ የሚገኝ የትምህርት አይነት ነው። ትምህርቱ ዘርፈ ብዙ እውቀቶችን የሚገኙበት ቢሆንም ለትምህርቱ የሚሰጠው ትኩረት አናሳ በመሆኑ ይህንን ትምህርት የሚማሩ ደቀ መዛሙርት ጥቂት እንዲሆኑ ምክንያት ሆኗል። ዛሬ ወደ እናንተ የምናደርሰው መርሃ ግብር ይህ የአቡሻር ትምህርት ከሚሰጥባቸው አንዱ ወደ ሆነው ጣራ ገዳም እናቀናለን። በቅድሚያ ስለ አቡሻር ትምህርት ምን ይዘት እንዳለው ወደ እናንተ ከማድረሳችን በፊት ይህ ገዳም የት እንደሚገኝ እንጠቁማችሁ።
ይሄ የምታዩት ቦታ ጣራ ገዳም አንድነት ገዳም የሚባል ነው። ከአዲስ አበባ ጣራ ገዳም 654፣ ከአዲስ ዘመን ጣራ ገዳም ደግሞ 8 ኪሎ ሜትር የሚፈጅ ሲሆን ይህ ጥንታዊና ታሪካዊ የሆነ ገዳም እንደምታዩት እጅግ አገር በቀል በሆኑ ዛፎች በ124 ሄክታር መሬት ውስጥ ያለ ነው። ወደዛኛውም በኩል እንደዚህ አለ፣ በዚህም እንደዚህ የምታዩት በሙሉ እጽዋት ብቻ ነው። እሱ ደግሞ በሀገር በቀል ዛፎች የተከበበ ሲሆን እንደምታዩት የተራራው ቅርጽ የግመል ቅርጽ አለውና የግመል ተራራ አሁንም ድረስ የግመል ተራራ ተብሎ ይጠራል። አንድም ደግሞ ጻድቁ የቤተ ክርስቲያኑን ቤተ መቅደስ ሊሰሩ ሲሉ ከኢየሩሳሌም በ12 ግመል ጭነው አፈር ጭነው መጥተው ቤተ መቅደሱን ደልድለው ሰርተውታል እና ግመሎች በዚህም ሲውሉ ስለነበር ግመሎች የሚውሉበት ተራራ ብለው ግመል ተራራ ብለው ከተራራው አቀማመጥም ከግመሎች ማዋል አኳያ የአካባቢው ማህበረሰብ እሱን ስም ሰጥቶታል። ይህ ገዳም ትልልቅ የሆነ ታሪክና ብዙ በረከት የሚያስገኝ ገዳም ሲሆን እንደምታዩተኝ በአካባቢው እጅግ ሰፊ የሆነ የሚያዋስኑት በስተጀርባችን በዚህ በኩል የጣና ያዋስነናል። እንዲሁም በዚያም ደግሞ ከምከም የሚባለው ወይም ፎገራ እስከ ደብረ ታቦር ድረስ የምናየው ተራራ ነው። በዚህ ስንሄድ ደግሞ ወደ ጎንደር የሚወስደን መንገድ አለና ጎንደር ነው። ወደዚህ በጀርባችን የምናየው ደግሞ ዋሻ እንድሪያስ ተብሎ የጻድቁ የአቡነ እንድሪያስ ዋሻ እጅግ በጣም የሚያስደንቅ ጥንታዊ ዋሻ ያለበት ነው። ከዛ ደግሞ ትንሽ ወረድ ብሎ ደግሞ ወይን ዋሻ ተክለ ሃይማኖት የሚባል ደግሞ እንደዚሁ እና ይሄ አካባቢ በቅዱሳን ረድኤትና በረከት ተጠብቆ የሚኖር እጅግ በጣም ለስጋም ለነፍስም ልናየውም ልንጸድቅበት የምንችል ቦታ ነው። ሁላችንም እዚህ ቦታ ደርሰን የቃሉ በረከት እንዲያድርብን የእግዚአብሔር ፈቃድ ይሆንልን። አሜን።
ይህ ገዳም በማንና እንዴት እንደተገደመ የአቡሻር መምህር የሆኑት መምህር አባ ኃይለ ሚካኤል አጠቃላይ የገዳሙን ታሪክ በዚህ ሁኔታ ይገልጻሉ።
ገዳሙ የተገደመ በ13ኛው ክፍለ ዘመን ነው። ጻድቁ አባታችን ገላውዴዎስ ሀገራቸው ይናጭ አቦ ድማ ጊዮርጊስ ነው። እዚያ ተማሪ ቤት ተምረው ቃለ እግዚአብሔርን ሁሉን ትምህርት ከፈጸሙ በኋላ ይህ ዓለም ከንቱ እንደሆነ አይተው ወደ ምነና ብለው ተነስተው ሲመጡ ቅዱስ ገብርኤል እየመራ ወደ ጣራ ገዳም አደረሳቸው። ደርሰው ከዚህ ዙሪያው ቦታውን ሲያዩ ጫካ የተከበበ አራዊቱ፣ ዘንዶ፣ አንበሳው፣ ነምሩ ያለበት ቦታ ገቡ።
ዛቲ ይእቲ ምዕራፌ ብለው እሳቸው በዚህ አለ ዛሬ ወይረው ግንድ አሉ ወሮች ተከሏቸው መጥተው ከዚህ ሲጸልዩ ሲያገለግሉ ፈጠራቸውን ጠዋት ማታ በጸሎት ሲጸልዩ ኖሩ። ያው ሲያገለግሉ ኖሮ ወደ ፈጣሪያችን እንግዲህ እኔም ያው ዞሮ ዞሮ መቼም ሰው ኑሮ ኑሮ ከሞት ውሎ ውሎ ከቤት ኑሮ ነው ከሞት ነውና እረፍታችን ድረስ አውቀው እንግዲህ ፈጣሪ እንግዲህ ይቺ ቦታ የኔ የልጆች ብለው ተነሳስተው ወደ ንጉሱ ብቻቸው ሲኖሩበት በትና ሲኖሩበት ለልጆች ማደሪያ እየወጡ እየወረዱ ደግሞ ለቁመተ ስጋ የሚያህል ብለው ጎንደር ንጉሱ አቡነ ግላውዲዮስ ይባላሉ። ሀሳቸው ወደው አመለከቱ። ሲያመለክቱ አጼ ግላውዲዮስ ንጉሱ አባቴ በሱ ያለች ጸጋ ግሩም ናተኝ፣ አንደዚህ ነጭ አንደዚህ ቀይ ትምህርት ይሆናሉ። ምንድነው አባታችን ከዚህ አሉበት ሀዚው መጥተው ቢልኩብኝ ይመጣ ነበር አለ እና በሱ ያደረ ጸጋ አስጨንቃኛለች። አመጣጡ የመጡበት ምንድነው? ኧረ አባ አሁን የመጣሁበትማ እኔ እንግዲህ ከዚያ ቦታ 40 ዓመት ጸልዬበታል እና መጥተው ቦታይቱን ከለዋት ይስጡንኝ መሬት ብዬ ነው የመጣው። እሺ እመጣለሁ ብለው ግላውዲዮስ ንጉሱ አሏቸው። ንጉሱ መጥተው በድሮ የተባለ መሀሉ ገነት ዳሩ እሳት ብለው ታይጣራ 40 መሬት 40 መሬት ሰጧቸው። ልከለወት አሏቸው። አይ ይበቃኛል፣ ልጆች እየወጡ እየወረዱ ሰዓት ያልፍብኛል ይህን ብለው ያንን አቡነ ንጉስ አጼ ግላውዲዮስ መሬቱን በሳቸው ወደው አመለከቷቸው። መሬቱ ልጅ ይህንን ተቀብለዋል። ተቀብለው ሲኖሩ ግነት ከዚህ ሕዝቅያል የሚባል ቦታ አንድ ባለጸጋ ነበር፣ ትልቅ ባለጸጋ። የእሱ መሬት ሁላ ስለተከለለበት እሳቸውን ተጣላቸው። እየተጣላቸው እንደዚያው ጸጋ እየጠበቃቸው ሲቆጣጠራቸው ያጣቸዋል። ሲመላለስ ነው ሲመላለስ ኖረ አላገኛቸውም ይላል። እሳቸው ግን ያ መሬት ከተቀበሉ በኋላ እንደገና መጡና ከዚህ ቦታ ሲጸልዩ እዚህ ውስጥ አላችሁ በባታቸው ሲጸልዩ እንግዲህ ቦታይቱን ሄደው አቡነ ኤርሚያስ ሲጸልዩ ልጃቸው እየወጡ ሲገባ ልጅ ውሃ የሚያጠጣቸው ልጅ የሚወጣ የሚገባ ከዚህ ከሚጣራ ነገር አለ እስቲ ወጣ። እሳቸው ግን ያው ልቦናቸው ቤተክርስቲያን ለመስራት ያስቡ ነበር፣ ወደ ፈጣሪያቸው ያመለክቱ ነበር ሲሉ እየወጣ እየገባ ሲያይ እስቲ ውጣ ከውጭ የምጣራ ሰው ይመስለኛል ይላሉ። ወጥቶ ሲያይ አይ አይ ልጁ የለም። አረ ውጣማ ከውጭ ወጣ ሰው አለው። እሳቸው ያሉ ከቤታቸው እንዲያ ሲሉ እኔ ግነት ከሰማይ የተጣራ መስሎኛል፣ ውጣና ጠይቅ አስረዳኝ። ወጥቶ ሲያይ የለም። አይ እኔ የተጣራ ነው። በዚያው አያይዞ እኔ ከሰማይ የተጣራ መስሎኛል፣ በዚያው አያይዞ ጣራ ገዳም አሏት እሳቸው።
በዚህ ጥንታዊና ታሪካዊ ገዳም የተለያዩ የቤተ ክርስቲያን ትምህርቶች የሚሰጡ ሲሆን የአቡሻህር ትምህርትም የሚሰጥበት ጉባኤ ቤት ነው።
አጠቃላይ የቤተ ክርስቲያን የሚገለበጥ ከዲቁና እስከ ቅዳሴ ሰዓታቱ ዲጦኑ ኪዳኑ ይሰጣቸዋል። በተረፈ ደግሞ አዕማደ ምስጢር ይማራሉ። አዕማደ ምስጢር የሥላሴን አንድነታቸው ሶስታቸው ደግሞ ያጠናሉ፣ ይማራሉ። በትርፍ በትርፍ ማለት ቅዳሜና እሁድ በዚህ ይማራሉ። የቤተ ክርስቲያኑም ያው አገልግሎቱ ያው አሁን እንግዲህ ዛሬ ይማራሉ። ቅዳሜ ይህን ያልኳችሁን አዕማደ ምስጢር ይቀጽላሉ። በትርፍ ቀን ደግሞ ይህንን የተማሩ ተማሪዎች ስላሉ አሁን እነዚህ ደግሞ እነዚህ ያሉት አሁን ዳዊት ንባብ ይማራሉ። እነዚያ ደግሞ ዳዊት የሚማሩት ደግሞ እነዚህ ትላልቆቹ አሁን አሉ። እነሱ ሰዓታት እየተቀጣጠሉ በዚህ ነው እኛ እንግዲህ የምንኖረው። አሁን ለምሳሌ ከኔ የሚማሩት እኔ የተሰበሰበ ሁላ ሞላው እኔ አይማርም። ከፍ ከፍ ያሉት አሁን አሉ ዘላለቁ እነሱን ያስተምራሉ። እነዚያ ደግሞ ትናንሾቹ ያስተምሯቸዋል። በዚህ ነው እንግዲህ ጉባኤ የሚካሄድ ዋናው በዚህ ነው። አዎ ሻር ጉባኤውማ ያው እያያቸው እየተማሩ ነው አሁን አሉ። አንድ አምስት ተማሪዎች አሉ። አምስት ተማሪዎች አሉ። እነሱ እኔ ይማራሉ። እነሱ ደግሞ ተማሪዎቹ ሌሎቹ ደግሞ ያስተምራሉ።
በብዙዎች ዘንድ ለባሕረ ሐሳብና አቡሻህር አንድ አይነት አገላለጽ እየሰጡ ቢገኙም ሁለቱም የየራሳቸው የሆነ መገለጫ አላቸው።
ያው ዝሮ ዝሮ እንትኑ ቁጥሩ ባሕረ ሐሳብና አውሻህር ቢል አውሻህር ያው ሊቅ ማለት ነው። እንግዲህ የሰውየው ስም ሊቅ ማለት አውሻህር ማለት አንድም ደግሞ የመጽሐፉ ስም የገዛ የመጽሐፉ ስም ደግሞ ባሕረ ሐሳብ ማለት ደግሞ ባሕር ያለው ይሄ ዓለም ነው ዓለም ነው። ሐሳብ ያለው ቁጥሩ ነው። ቁጥሩ እንግዲህ ባሕረ ሐሳብ የዚህ ዓለም ቁጥር የዚህ ዓለም ምናይ ቁጥር ማለት ነው። ሐሳብ ቁጥር እንግዲህ ባሕር ያለው ይሄ ዓለሙን ነው። እንግዲህ ከባሕር ውስጥ ሲገቡ ብዙ ነገሮች እንዲገኙ ደግሞ ያ ሲቆጠር ይሄ ዓለሙ ሲቆጠር በማዕከል በንዑስ ቀመር ሲቀመር ይህ ብዙ ቁጥር አለው። እንግዲህ በንዑስ ቀመር በ19፣ በማዕከል በ76፣ በአብይ ቀመር በ532 ሲቀመር ይህ ሁላ እየተቀማመረ ሲሄድ ዙሮ ዙሮ ቁጥሯቸው ግነት ያው ባሕረ ሐሳብ ማለት እንግዲህ መርሃ ጉር ማለት ነው ነገር። አሁን ለምሳሌ መጻሕፍቶቹ ተጽፈው ተጽፈው አበቅቴ መጥቅም ይባላል አይደለም? እነሱ ወጥተው ቁጭ ቁጭ እኛ ግነት ከምን እንደተገኙ አይታወቅም። እንግዲህ ባሕረ ሐሳብ ማለት አጭር ነገር መጥቅል አለ አይደለም? አበቅቴ ይላል ሲል ከመጽሐፍ ግነት ከዳ ቁጭ ቁጭ ግነት ከምጥ እንደ አህም እንደተገኘ አይታወቅም። ይሄ ደግሞ አውሻህር ማለት ደግሞ ያን ሁላ ወጥቶ ውስጡን ኋኝቶ እንደማውጣት ያን ቆጥሮ ቆጥሮ ይህ ዘመኑ ገድፎ ገድፎ ከዚያ ውስጥ አውጥቶ ሲያበቃ ያስቀምጠዋል። አውሻህር ያሰኘው አንድም ነው። ሁለተኛ ደግሞ የዚህ የጨረቃ ስንት እንደሚሰጣት፣ የፀሐይ ብርሃኗ ስንት እንደሚሰጣት፣ የከዋክብት ስንት ብርሃን እንደሚሰጣት የዚያ አውሻህሩ እዚህ ላይ ይለያል። እንግዲህ ያኛው ግን ምንድነው? ባሕረ ሐሳብ ማለት አጽዋማት በዓላት ብቻ አጽዋማት በዓላት እነዚህን የሚያወጣ ማለት ነው። እንግዲህ መርሃ ጉር ማለት ነው። መርሃ ጉር ማለት ደግሞ ዝም ብሎ ያን ወጥቶ የለ ከምን እንደተገኘ ግን አይታወቅም። ለምሳሌ እንደ ምሳሌ ነገራችሁ አህያ ተጭኖ ሄድ የለም ጤፍ ይሆን ዳጉሳ ይሆን አይታወቅም። ግነት ያን ተፈቶ ሲታይ ወይም ዳጉሳ እንደሆነ ይታያል። ይሄ ደግሞ አውሻህሩ ደግሞ አውጥቶ አውጥቶ ያስቀምጠዋል። በጭንቅላችን ነው የምናወጣው እኛ በጭንቅላችን እያሰብን ማለት የምናወጣው ልዩ መለያየቱ ከዚህ ነው እንግዲህ። እና ዋናው የአውሻህሩ እንግዲህ በመጠኑ ብዛት ነገር አለው። ታይም ነጋገር አውሻህሩ ለምሳሌ መቼም አለው ብዙ ጥበብ አለው ማለት ነው። የዘመኑም ሆነ የማናቸውን የእልፈተ ዓለም ሁላ እኮ ያስታውቃል። እልፈተ ዓለም ሁላ እኮ ያስታውቃል አውሻህር ማለት ነው። ያግነት አስተዋጽኦ ማለት ነው አጭር ነገር።
ይህ ትምህርት የስጋንም ሆነ የመንፈሳዊ ሕይወትን በጥልቀት በመመርመር በጥበብ ጎዳና የሚያስኬድ ታላቅ የቤተ ክርስቲያናችን ስጦታ ነው። ይህ መንፈሳዊ የጥበብ መገኛ መጽሐፍትም በጥቂቱ እነዚህ ናቸው።
ያው መጽሐፉ ያው የነ ኢሳይያስ፣ የነ ዳንኤል፣ የነ ሕዝቅኤል ነው ታሪኩ። እንግዲህ እነሱ ከዚህ ውስጥ ቢኖሩም የእነሱ መጽሐፍ ነው እንግዲህ ዋናው። እንግዲህ እነ ዳንኤል፣ እነ ዳዊት፣ እነ ዕዝራ፣ እነ ሄኖክ አይደሉ ይሄን የደረሱትኝ እና እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ ጊዮርጊስ ዛሚድ ናቸው እንግዲህ ያን አውሻ የተናገሩት። እና ትምህርቱ ከዚህ አለ። ሄኖክ እንግዲህ ያው ድሮ ፊት በዓለም ተወስኖ ሲኖር ኋላ ግነት ያው የወንድም የእሱ የአቤል ደግነት መች ጠቀመው ሳይል ያው እሱ በደብረ ገነት በጎረ ገነት ያው በዚያ ወድቆ 600 ዘመን ኑሮ የተገለጸ እሱ በዚያ ነው። እንግዲህ ይህ ደግነት ትምህርት ለአቤል ለወንድም መች ጠቀመው ሳይል እኔም ደግሞ ያው እሱ ደግ ቢሆን ተገደለ እንጂ አልጠቀም ነበር። እኔም ደግሞ ቢሆንም ፈጣሪን አመሰግናለሁ ብሎ በዚህ ምክንያት ይህ ዓለሙ ሲል ጊዜ አስጠላውና በጎረ ገነት ነው እንግዲህ በጎረ ገነት ወድቆ እዚያ ሲኖር ያው ቅዱስ ኡራኤል ነው እንግዲህ የገለጸለት ነው። እንግዲህ አርአዮ ሰባት ሰማያት ይለዋል። እንግዲህ ያለውን ሁሉ አሳየው። እሱ ያየው ሁላ ቢጻፍማ ምንም በሰው አንጎል ሊጻፍ አይችልም። እና በመጠኑ ዋናው እንግዲህ እሱ ሀዚያ ኖሮ በሱባኤ ኖረ። የምትፈልገው ምንድን ነው አለው። በቃ መሐረ ፀሐይ አይባረ ፀሐይ ይባላል አይደለ? እሱን ሁላ እያዞረ አሳየው። ጻፈው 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 እያለ በመጽሐፉ አላቸው እንኳን በገዛ መጽሐፍ ቁጭ እየጻፈ ያንን ሁሉን በዚያ ያየውን ወርዶ ወደዚህ ዓለም ደግሞ ወስዶ አስተማረ ማለት ነው። ዳንኤልም ያው በዚያ በንጉሱ ዘመን ነው እዚያ አንበሳ ውስጥ ጣለውና በዚያው በሱባኤ ነው እሱ የተገለጸለት። ያው እስከ ክርስቶስ ታንጽ የሚል ባለ አይደለ እንግዲህ ያው በሰባ ሰባት እየቆጠረ በሱባኤ ነው እሱ ደግሞ የቆጠረው። ቆጥሮ ቆጥሮ ጌታ በዚህ ዘመን ይመጣል። ጌታ እንግዲህ በዚያ በስንት ነው ያለው እሱ ዳንኤል በሰባት በሰባት ቆጥሮ ቀምሮ የተናገረው እንግዲህ ሰባት ሰንበታት አድሞሙ ለሕዝብከ ወለሀገረ ቅድስት የሚል አለ እንግዲህ። እና ያንን ቆጥሮ ቆጥሮ በዚህ ጊዜ ጌታችን ወደዚህ ዓለም ይመጣል። የህልፈቱንም የሁሉንም ጽፎ ቁጭ አድርጎታል። እዚያ ተናግሮ ሲያበቃ እንግዲህ እኛ መንፈስ ቅዱስ እንደገለጸልን ቀምረን አስቀምጠን ይህን ዓለም ቢያሳልፈውም ባያሳልፈውም የራሱ ፈንታ ነው ቁጭ አድርጎታል። እንግዲህ መጽሐፉ ላይ አለ፣ ይህ ዳንኤልም አለው።
በእነዚህ ቅዱሳን አማካኝነት ለእኛ የተሰጠ ታላቅ ስጦታ ሲሆን ይህንንም ጥበብ ለማወቅ ይህ የራሳቸው አቆጣጠር አላቸው።
ሰዓታት አሰባ ሰዓታት ደግሞ የዚህ የሌቱና የመዓልቱ ማለት ነው። ሰዓት ሰዓታት አበዛቸው። የዚህ የሌቱና የመዓልቱና የሌቱ ቁጥር ናቸው። ሰዓት ሰዓታት አለ አቆጣጠራቸው እንግዲህ ለምሳሌ መዓልት ማለት አሁን ፀሐይ ከወጣ ጀምራ እስካሁን ድረስ አንድ መዓልት ይባላል። ሰዓት ደግሞ ማለት ደግሞ እለት ማለት ደግሞ 24 ሰዓት ማለት ነው። 24 ሰዓት ማለት ነው። እንደዚህ ነው አቆጣጠራቸው። መዓልት ማለት ፀሐይ ከወጣ ጀምራ እስካሁን ድረስ አንድ መዓልት ይባላል። እለት ማለት ደግሞ እለት ይላል እዚህ ውስጥ 24 ሰዓት ማለት ነው። በውስጥ አቆጣጠራቸው 24 ሰዓት የሌሊቱና የመዓልቱን ቆጥሮ ማለት ነው። እና 24 ሰዓት ይባላል። እነሱ አቆጣጠራቸው እንደዚህ ነው። መዓልት ይስቦ ሌሊት፣ ሌሊት ይስቦ ለመዓልት የሌለ እሱማ ይሳሰባሉ። አሁን ለምሳሌ የሰኔና የእሱ አሁን ዛሬ ሐምሌ አይደለም፣ ሁሉም የተለያየ ነው። የወሮቹ መዓልትና ሌሊታቸው የተለያየ ነው። የተለያዩ ነው። ለምሳሌ አሁን እንግዲህ የእሱ ታኅሳስ መዓልቱ 15 ሌሊቱ 9 ነው። እንግዲህ ሰኔ መዓልቱ 15 ሌሊቱ 9 ነው። መጋቢት፣ መስከረም ሁላ እያንዳንዳቸው መዓልቱ 12 ሌሊቱ 12 ሩያን ይላቸው ትክክል ማለት ነው። እንግዲህ ሀዚያ ላይ ደግሞ የሁላቸው ይጎዳዳ እንግዲህ እና የ12ቱ ወር አይገናኙም፣ እየራሳቸው እየራሳቸው።
በዚህ የትምህርት ዘርፍ በርካታ ቃላት የሚገኙ ሲሆን እነዚህም ቃላት ይበልጥ የሚታወቁት በዚህ የትምህርት ሂደት ውስጥ ባሉ ደቀ መዛሙርት ሲሆን በቀሪዎቹ ዘንድ እምብዛም አይታወቅም።
ንግቶን ማለት 15 ነው። ሱባኤ ደግሞ ማለት ደግሞ ሰባቱን አንድ፣ 14ቱን ሁለት፣ ሶስቱን 21ዱን ቀን ሶስት፣ 28ቱን ወሩን ለምሳሌ አራት ሱባኤ ማለት አራት ሱባኤ በሱባኤ ሲቆጠር ሱባኤ እንደዚህ ነው። ኢዮቤልዩ ደግሞ 49 ዘመን ማለት ነው። 49 ነው እንግዲህ ንዑሱ 7 ነው። ሙሴ አሮን የሚቆጥሩት እኮ እንግዲህ ንዑስ ኢዮቤልዩ ሰባቱን ዓመት አንድ ኢዮቤልዩ ላይ ሰባቱን ዓመት አንድ ኢዮቤልዩ፣ 14ቱን ዓመት ሁለት ኢዮቤልዩ፣ 21ዱን ዓመት ሶስት ኢዮቤልዩ፣ 48ቱን ዓመት አራት ኢዮቤልዩ፣ 49ኙን ዘመን አራት 49 ሲሆን አብይ ኢዮቤልዩ ይባላል። እንግዲህ ንድቅት ሲሆን ደግሞ እንደሱ ነው አቆጣጠሩ። 15ቱን ዓመት አንድ ንድቅት ይሆን ይባላል። ያው ዓለም ከተፈጠረ መቁጠር አለ እንደ ንዑስ አብረ እኮ ነው። አሁን ለምሳሌ አንድ ዓመት 10 ዓመት 15ቱን ዓመት አንድ ንድቅት ይሆን ነው ማለት ነው።
ጥቅሙ ምንድን ነው? አሁን እሱ
ያው እንትን ነው የቁጥር መለያየት ነው። የሁላቸውም ቁጥራቸው እንግዲህ መንፈሱ እንደገለጸላቸው ዝም እንዳሳያቸው ነው። እንግዲህ እየብቻ ነው እሱን የቆጠሩበት ዳዊትና ዮሐንስ ነው እና የሁላቸው ቁጥራቸው እየብቻ እየብቻ ነው። እንግዲህ
የእነዚህ ቁጥሮች በዚህ መልኩ መቀመጥ ዋነኛ ምክንያት ዓመታትን በማሳጠር ለሌሎች ግልጽ ሆኖ እንዲታወቅ ለማድረግ ነው።
ንድቅ ሲሆን እንግዲህ ማለት ማሳጠር እንግዲህ ማሳጠር ነው። እንግዲህ ሲጠቀለል አሁን ለምሳሌ ይህንን ዘመኑን ለማሳጠር ለመጠቅለል ነው እንግዲህ በአጭር ለመቁጠር ማለት ነው። አዎ ዘመኑን እንግዲህ ለምሳሌ እንግዲህ ቁጥሩ ያው ታውቁታላችሁ ሰው ጠይቃችሁ ላይ ዓለሙ አበዛብኝ እንዳትሉ እንጂ 7980 ነው። እንግዲህ አሁን ለምሳሌ 8000 ይሞላል ለማለት በዚህ ሲቆጠር አይገኝም ማለት ነው። 7980 ለ8000 20 ጉዳይ ናት ይቻላል እንግዲህ አለች። እና ደግሞ ዋናው ነገር ሁሉ የሚረዳው ደግሞ ንድቅ ማለት ይህን የሚያስረዳው ለዚህ የሚያስረዳው እና ደግሞ ዳንኤል ደግሞ ሱባኤ ሰንበታት 60 ሱባኤ ሰንበታት 60 ብሎ የቆጠረው ይህ ማለት ዳንኤል የቆጠረ አቆጣጠሩ እንግዲህ 133 133 እየሆነች ይቻላል 60 ስትሞላ ነው እንግዲህ ያው አቆጣጠሩ ማለት ነው።
በዳንኤል ቀመር የዓለም ፍጻሜ የሚገኘው 133 ሲባዛ በ60 7980 እንደሚሰጥ ሁሉ በሌሎቹም የቀመር ስልት ቢጠቀሙ ያው 7980 ነው። በዚህ የትምህርት ዘርፍ በርካታ ጥበቦች የሚዳሰሱ ሲሆን ከነዚህ መካከል የሰው ልጅ ወደ ፈጣሪው የሚያቀርበው ልመና ዕለት ዕለት የሚሰማ ቢሆንም በርሆ ሰማይ ጊዜ ሰማይ አይዘጋም፣ ልመናም የሚሰማበት ዕለት ነው።
አዎ ርሆ ሰማይ ያው አለ እሱ ከዓመት ያው እነሱ ሶስት ናቸው። አንደኛው ግነት 99 ቀን የሚሆን አበይት በዓላት እንደማለት ለምሳሌ ጌታ አለው እንግዲህ ርሆ ሰማይ ማለት እንግዲህ ጸሎት የሚያደርግበት ምራገ ጸሎት ማለት ምራገ ጸሎት ነው። እንግዲህ በእነዚያ ቀን ያው ጸሎት ጸልዩ፣ ተግታችሁ ጸልዩ ነው። እንግዲህ ጸሎት በሰባት በሰባት ቀን ያደርጋል በየዕለቱ ያደርጋል። ግነት በእነዚያ ወፈድፋሪ ስታለኝ በእነዚያ ግነት ቀኖች እኒያ ሩፋኤል መንበረ ጸባዖት ያን ጊዜ አይ እንትን አይልም፣ አይ እንትን አይዘጋም ዝም ነው ማለት ነው። እና ጸሎቱ የዛን ጊዜ ረሆ ሰማይ ማለት የለምናችሁ ይሰጣችኋለኝ ያዛል። አሁን ስፍ ለኮ ያዛኝ ይሄን ያህል ደግሞ ያልኩ ረሆ ሰማይ ማለት
የተለያዩ ቀመርን በመጠቀም ጊዜውና ሁኔታዎችን ለማወቅ የሚያስችል እንደሆነ የተገለጸ ቢሆንም ሌሎችም መቀመሪያ መንገዶች አሉ።
ሀሳበ ሳቤላ የራሷ ቁጥር የራሷ ቀን ማለት የራሷ አላት። እንግዲህ ሀሳበ ዳዊት እንደማለት ነው። እንግዲህ አጭር ነገር የራሷ ሳቤላ እሷ እንደዚያው ተገልጾላት ደርሳ ይሄንን ታውቀዋለች። እሷ በደንብ አድርጋ ቁጭ አድርገዋለች አስተምራ ይሄንን አውሻሩላት እንትን ብለዋለች ደርሷል ይቻላል አለ ፍካሬ ኢየሱስ እንትን ላይ ያለ እዚህ ፍካሬ ኢየሱስ ነው ያለ እሷ ፍካሬ ኢየሱስ ይገኛል። ሀሳበ ሳቤላ ሀሷ ነው ያለ ጉንዳ ጉንድ እንግዲህ ለምሳሌ እናንተ አሁን ምንድነው በእኛ ቁጥር አንገናኝም እንጂ አሁን መቶ ቤት፣ ሺህ ቤት፣ ሚሊዮን ቤት፣ አይላፍ ቤት፣ አይላፍ ቤት፣ አይላፍ አይላፋት፣ ትልፊት አይላፋት፣ ትልፊት ምልፊት፣ ረቧት፣ ጉንድ ጉና ጉንድ ጉንድ እያለ በዚህ የቁጥር ብዛት ነው። ሲበዛብን በዚህ ነው የምንጠቀለው። እንግዲህ ቁጥሩ ሲበዛብን ለምሳሌ መቶ ቤት፣ ሺህ ቤት፣ እልፍ ቤት፣ አይላፍ ቤት፣ ሚሊዮን ቤት፣ አይላፍ አይላፋት፣ ትልፊት ምልፊት፣ ረቧት እያልን ይሄ እንግዲህ ሲበዛ ቁጥሩ በዚህ ነው እና ጉንዳ ጉንድ ማለት 10 ትልፊት ማለት ነው። እንግዲህ አጭር ነገር 10 ትልፊት እንደማለት ነው። ቢዘንም ያው ነው ቁጥር ነው እሱና ቁጥር ነው እሱ። ለምሳሌ አሁን ቢዘን እንግዲህ ማለት ያው 10ሩን ሺህ ምንድነው እናንተ የምትሉኝ? 10ሩን ሺህ 10ሩን ሺህ 10ሩን ሺህ ምንድነው እናንተ የምትሉኝ? በእናንተ ቤት በእኛ 10ሩን ሺህ አንድ እልፍ እንለዋለን። ጉዳችሁ 10ሩን ሺህ አንድ እልፍ እንለዋለን። ደግሞ 10ሩን ደግሞ እልፍ አንድ ቢዘን እንደማለት በቃ እንደዚህ ያለ ቁጥር በእኛ ቤት በእኛ ቁጥር ዲሜጥሮስ ማለት ነው። የእሱ መጀመሪያው ፍጹም ጨዋ ነው፣ ግን ተገልጾ ለመንፈስ ቅዱስ ያው እንትን አውሻሮ ነው የደረሰው። ቁጥራቸው አይገናኝም። ይሁላቸው የብቻ የብቻ ቁጥሩ እንግዲህ የሁላቸው ያው ሆዶ ሆዶ ቢገናኙም ቁጥራቸው የተለያየ ነው። እሱ የቀመረው ይህን ዓለም እንግዲህ ዳንኤል በ133 የቀመረው ይህን ዓለም፣ እዝራ በ1064 ነው የቀመረ። ዳዊት የቀመረው በ1140 እና የሁላቸውም ቀመራቸው አይገናኝ። በዚህ ነው የሚለያዩ። እንግዲህ ዲሜጥሮስ አሁን የቀመረው በ19 ነው መጀመሪያ በ19፣ ቀጥሎ ደግሞ በ76፣ ቀጥሎ ደግሞ በ532 ነው የእሱ የቀመረው። ይኸው ተለያየ።
ዘመናት በፀሐይ ወይም በጨረቃ አሊያም በጨረቃና በፀሐይ በጥምር አቆጣጠር እንዲሁም በከዋክብት ሊቆጠር ይችላል። እነዚህ ፍጥረታት የራሳቸው የተፈጥሮ ሕግ ያላቸው በመሆኑ ሕግጋቱን ጠብቀው እስከ ዓለም ፍጻሜ ድረስ ለሰው ልጅ አገልግሎት ሲሰጡ ይቆያሉ። በመሆኑም ለፀሐይ፣ ለጨረቃ እንዲሁም ለከዋክብት የተሰጣቸውን የሙቀትና የብርሃን መጠን እንዳላቸው ስንቶቻችን እናውቃለን?
ፀሐይ የሚሰጣት 98 ነው ብርሃኑ የሚሰጣት። ጠዋት መጀመሪያ 98 ይሰጣታል። ቀጥሎ ደግሞ በ3 ሰዓት 98 በየጊዜው የሚሰጣት 98 ብርሃኑ የሚሰጣት። አይ ፀሐይ እንትኑ እሱማ እንግዲህ 7 ነው እንክፈሉት እንግዲህ 98 አይደል የሚሰጣት የፀሐይ የጨረቃ የሚሰጣት 7 ነው እንግዲህ ብርሃኑ የሚሰጣት 7 ነው። የዚያች 98 ሲሆን እንግዲህ የሁላችሁ ስንት እንደሚመጣ ክፈሉት። 98 እንትን ነው 98፣ ይህች ደግሞ 7 ነው። እንግዲህ ብርሃኑ እንግዲህ የሚሰጣት ያን ብርሃኑ አለ ይሄ እንደ እንትን የሚሰጣት በዚያ በስርዓቱ ልክ የሚሞላው። አሁን ለምሳሌ ጠዋት ስትወጣ ግለት የላትም፣ ለሰውም ሲሞቋት አታግልም። እንግዲህ ቆይታ ደግሞ ትመርጥ ትግል የለ እየጨመራት ብርሃኑ ቀጥሎ በ6 ሰዓት ከ7 ሰዓት ደግሞ ወዲያ ደግሞ እንደገና እየበረደች እንትን ደግሞ 98ቱ ይዘጋል። እየዘጋ እየዘጋ ሀዚያ ከመስኮቷ 6 መስኮት አላት። ሀዚያ ስትገባ ስንት 7 ብቻ ይቆ 7 ስቁራት ብርሃን ነች ይላሉ። ያን ይዛ ወደ ሰሜን ትመለሳለች እና ብርሃኗ የሚሰጣት ነው። ስለዚህ ማስረጃው ነገር ምንድነው? ዋናው ነገር ጠዋት ስትወጣ ሙላው ስትወጣውን ጠዋት ለሰውነትም ሲሞቋትም አንትንም እየቀደም ትመረጫለች፣ እየቀደም ትመረጫለች። ስለዚህ ያ ብርሃኗ እየተጨመራት እየሄደ ነው። እንግዲህ ከዋክብት ደግሞ ሁለት ሁለት ነው ብርሃናቸው የሚሰጣቸው እነሱ።
በዓለሙ ትምህርት በጨረቃ ዙሪያ ያለው አስተምህሮ ጨረቃ ብርሃን የምታገኘው ከፀሐይ እንደሆነ የሚነገር ቢሆንም በአቡሻህር ትምህርት ግን ጨረቃ የራሷ የሆነ የብርሃን መጠን ያላት እንደሆነ ተጠቅሷል። ሌላው ጨረቃ በተለያዩ ሁኔታዎች የሰው ልጅ ዘመኑ ባስገኘው ቴክኖሎጂ ተጠቅሞ የጨረቃ መታየትና አለመታየት በሚደረገው ጥረት ጠፍ በምትሆንበት ጊዜ ማወቅ ሳይችል ሲቀር ጨረቃ አልወጣችም ቢሉም በቅድስት ቤተ ክርስቲያን አስተምህሮ በአቡሻህር ትምህርት ግን ለበቁ አባቶችና እናቶች እንዲሁም ለእንስሳት እንደምትታይ ይነገራል።
የእሷ ጸጹ እኮ እንግዲህ ለምሳሌ መስከረም 30 ጥቅምት 29 ማለት እኮ ነው ጸጹ የምናወጣው። መስከረም 30 ጥቅምት 29፣ ታኅሳስ 30 ህዳር ደግሞ 29፣ ጥር 30 የካቲት 29፣ መጋቢት 30 ሚያዝያ ደግሞ 29። ያ እንዲህ እሷ እንግዲህ የዓመቱ ስድስት ጸጽ የሚባል እንዲህ ነው የምትደረገው። እሷ ጠፍ የምታድርበትን እኮ ሕጸጽ ነው እንግዲህ እሷ ስለጠፋች ሕጸጽ ይባላል እንግዲህ እሱ።
እነዚህ የዘመናት መቀመሪያ ሆነው የሚያገለግሉ ፍጥረታት በዓይን ለማየት እንደሚቻለው ሁሉም ከመሬት በምን ርቀት ላይ እንደሚገኙ የአቡሻህር ትምህርት በእንዲህ ሁኔታ ያስቀምጣቸዋል።
እንግዲህ 500ን ወደ ላይ ከዚህ ደክቶ እስከ ላይ አይደለ ያላችሁኝ? 500ን ወደ ላይ 500 ወደ ታች አድርጋ ነው እሷ በመካከል የምትሄድበት እንግዲህ እንትን ፀሐይ የምትሄድበት እዚህ ደክቶ እስከ ሰማይ በመልአኩ ክንድ 1000 አይደለም? የመልአኩ ክንድ አንዱ ክንድ 144 ነውና 500ን ወደ ላይ 500 ታች አድርጋ በመካከል ነው የምትሄድበት። ከዚያ ደግሞ ጨረቃ ዝቅ ብላ ደግሞ በ250 ዝቅ ብላ ደግሞ ትሄድበታለች። ደመናት ከዋክብት በ40 በ30 ነው የሚመላለሱበት ደመናት ከዋክብት የሚለው።
ይህ የአቡሻህር ትምህርት ይህንንና መሰል ጉዳዮችን የያዘ ትምህርት ቢሆንም በጣት በሚቆጠሩ ጉባኤ ቤቶች ብቻ እየተሰጠ ይገኛል። ይህ የቤተ ክርስቲያን የሀገርና የዓለም ሀብት የሆነ እውቀት ተጠብቆ ለመጪው ትውልድ እንዲተላለፍ ለማድረግ ማኅበረ ቅዱሳን ልዩ ትኩረት ሰጥቶ በመንቀሳቀስ ላይ ይገኛል። በመሆኑም ምዕመናን ይህንን የቤተ ክርስቲያን ትምህርት ለሁሉም በማስፋፋት ለሁሉም ደቀ መዛሙርት በስፋት እንዲሰጥ ሁሉም የቅድስት ቤተ ክርስቲያን ልጆች የበኩላቸው እንዲያደርጉ ማኅበሩ ጥሪውን ያቀረበ ሲሆን የአቡሻህር መምህር የሆኑት አባ ኃይለ ሚካኤል ይህንን መልእክት አስተላልፈዋል።
ድሮ እኛ ስንማር መቼም ዙሮ ዛሬ መቼም ያው ልመና የሚባል አለ እንግዲህ በእኛ በተማሪ ቤቱ በመንፈሳዊ ጉባኤ በአባቶቻችን ስርዓት ልመና ሲሄዱ ዛሬ ሰርተ አረመህ ወጥተህ ብላ እንጂ ለአንተም እያሉ ተማሪዎቹ አሁን በዚህ በችግር መቼም ያው ዘመኑ ችግርም ቢሆን በዚህ ይገኛሉ። ያው ተማሪዎች የሚማሩ መንፈሳዊ ትምህርት ስለሚማሩ አሁን ችግር ላይ ነው ያሉ። ቤተ ክርስቲያን ሲገቡ ደግሞ ዋናው ነገር መቼም የቤተ ክርስቲያን ልብስ ደግሞ በመጽሐፍ እንደታዘዘው ስጋ ወደሙን ለማክበር ሐዋርያት ነቢያት የያዙት ቃል ደግሞ አለ። ወይኩና አልባሲክሙ ጻዕደዋ ይላል። የምትቀድሱባቸው ልብሶች ነጫጮች ይሁኑ፣ ልብሶቻቸው ነጫጮች ይሁኑ ይላል እና እኒህ ልጆች ግን ሲቀድሱ የሚቀድሱበት ልብስ የተዝንጎረጎረ ልብስ ነው። እንግዲህ ያልሆነ ቤተክርስቲያን አባቶቻችን የያዙት እንግዲህ እና የሆነው ምንድነው ከችግር አንጻር የሆነ ነው እንጂ ሌላው ቢቀር ስጋ ወደሙ ለማክበር የስጋ ወደሙ ሲቀድሱ ቀን የሚቻላችሁ ከሆነ ብትረዷቸው እኔ ፈቃዴ እንደዚህ ይመስለኛል።
ውድ ቤተሰቦቻችን ከመርሃ ግብራችን ተመልሰን ተገናኝተናል። እንግዲህ በመርሃ ግብሩ እንግዲህ እንደተመለከትነው በጣም ዘርፈ ብዙ እውቀት የሚገኝበትን ይህን የአቡሻህርን ትምህርት እንግዲህ ሁላችንም በማስፋፋት የበኩላችንን ድርሻ እንድንወጣ መልእክት እያስተላለፍን በማህበረ ቅዱሳን በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የሚተገበሩትን ስራዎች እንግዲህ ለመደገፍና እንደዚሁም ደግሞ በመርሃ ግብራችን ላይ ያላችሁን አስተያየትና ጥቆማ ለመላክ ከስር በምትመለከቱት አድራሻችን አድርሱን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ዘበስብሐተ ቅዱሳን ይሴባህ።